አመሰግናለሁ። ከጋሽ ጌትነት ቀጥሎ ግጥም ማቅረብ ትንሽ ከባድ ነው። ቢሆንም ታዝዣለሁና ጥሩ ነው። አመሰግናለሁ። ሰጣርጌ አስማረ፣ ለሶስተኛው ግጥምህ እንኳን አደረሰህ። እናንተም የተሰበሰባችሁት ለሰጣርጌ ክብር ብላችሁ ነውና እናንተንም እናመሰግናለን። የሰጣርጌን ግጥም መርጦ ማንበብ ትንሽ ይከብዳል። ምክንያቱም ሁሉም በጣም ቆንጆ ስለሆኑ ማለት ነው። አሁን የማነብላችሁ የሰጣርጌ ግጥም የአገሬ ሰው ይላል። አጭር ግጥም ነው። ብዙ ጊዜ የሰጣርጌ ግጥሞች ስናነብ ቀኑን መጥቀስ አለብን፣ የተገጠመበትን ማለት ነው። ምክንያቱም ትናንት ቢጻፉም ዛሬ የተጻፉ ይመስላሉ፣ ነገም የተጻፉ ይመስላሉ። ስለዚህ ቀኑን እጠቅሳለሁ። በ2010 ነው፣ ሚያዝያ ላይ የአቡዬ ዕለት ነው የጻፈው። ይሄ አጭር ግጥም ለአንዱ ወዳጄ በጣም ወደድኩትና ሳነብለት እጥረቱን ለመግለጽ ብሎ እንደ ቦምብ ትንሽ ነው አለኝ። እኔም ነገሩ ስላልገባኝ እንደናንተ ሳቅ ብዬ አለፍኩት። አባባሉ ማለቴ ነው። የአገሬ ሰው፣ ይሄ የአገሬ ሰው የሆነውን እንጃ፣ ጥማድ በሬ ሸጦ ይገዛል ጠመንጃ። ግጥሙ አልቋል። ሁለተኛው የማነበው ግጥም መጽሐፉን ከያዛችሁት ገጽ 33 ላይ ሂዱልኝ። አልቦ ልብ ይላል። አሁንም ይህንን የጻፈው 2010 ላይ ነው፣ የካቲት ወር ላይ በ24 የተክልዬ ዕለት ነው የጻፈው። አንቺ ማርገዝ እንጂ፣ አንቺ መውለድ እንጂ ማሳደግ ላታውቂ፣ ሩህሩህ ልቤ አበሻዊ ልቤ ሆነ ተሳቃቂ። እንኳን አንድ ቀርቶ 10 ልጅ ቢኖርሽ የእናትነት ልብ ካጣሽ ምን ታረጊዋለሽ? የተክልዬ ዕለት የጻፈው ግጥም ነው። ሌላው አንድ ልመርቅና ላብቃ። ወደ 97፣ ገጽ 97 ላይ ነው። የወዳጄ ድመት ይላል። የበሰለው ተው ሲል እምቢ ሲል አልፍለኛ፣ ወዳጄን አየኋት ቸግሯት መለኛ። አውሬ ሲያደባባት ገላጣው ላይ ቆማ፣ ጅብና ተኩላ ሊውጣት ሲያቅማማ፣ ንጉሴ ያለችው ሲጎሽ አንበሳዋ ስታለቅስ አየኋት ጠንክሮ አበሳዋ። የቤት ድመት መስሏት ያረባችው ጓሮ ሸለምጥማጥ ሆኖ ፈተናት ዘንድሮ። በእውነት ሌሎች ወንድሞቼ መድረኩን ልልቀቅ እንጂ የሰጤ ግጥም የሚለቀቅ አይደለም። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
አሁንም በድጋሜ እጅግ አመሰግናለሁ። ሳይገባኝ አክብራችሁ የተገኛችሁ ወዳጆቼ፣ ጓደኞቼ፣ ዘመዶቼ፣ የስራ ባልደረቦቼ፣ አለቆቼ እጅግ በጣም ነው የማመሰግነው። በዚህ በእንጀራ ዓለም ባለንበት ሙያ ትልቅ አለቃ ማለት በእኔ እምነት ታችኛው ሰራተኛ ነው ብዬ አምናለሁ። ብዙ ጊዜ በማዕረግ ረገድ የሚጠራው ላይኛው ስለሆነ እንጂ ትልቁን ስራ የሚሰራው ታች ያለው አካል ነው ብዬ አምናለሁ። ስለዚህ ሳይገባኝ ታች ሆኜ ላከበራችሁኝ የስራ ባልደረቦቼ በሙሉ በየቅርንጫፎቹ፣ አብዛኛው ግጥም እዚሁ አቢሲኒያ ባንክ እያለሁ የጻፍኳቸው ናቸው። ከንግድ ባንክ እያለሁ አንድ ግጥም አግኝቻለሁ እንጂ በአብዛኛው እዚሁ ነው። ስለዚህ የሰረኩት ጊዜ ካለ የሰረኩት ከዚህ staff ነው።
ንስሐም ካለብኝ እዚሁ ነው የምጨርሰው ብዬ ነው የማስበው። ስለዚህ በጣም ነው የማመሰግነው። በየገጾቼ፣ በየመድረኮቼ፣ በየውሎቼ ሁሉ ያለ እናንተ እኔ ምንም እንደሆንኩ አምናለሁ። በተለይ እየኮተኮታችሁ ያሳደጋችሁኝ አለቆቼ ሁላችሁንም፣ በተለይ መክራ ዘክራ ያሳደገችኝ ቤተ ክርስቲያን እጅግ ጎንበስ ብዬ አመሰግናለሁ። ሰው በሁለቱም ገጽ ይማራል፣ ከላይም ከታችም ይማራል። ታላቆቼ በስነ ምግባር መክረው ያሳደጉኝን ከ elementary ጀምረው የአማርኛ መምህራኖቼን በተለይ እጅግ ነው ሁልጊዜ የማመሰግናችኋለሁ። ይሄንን ጥበብ እንዲያድርብኝ ያደረጉት እነሱ ናቸው ብዬ አምናለሁ። ከዚህ ባሻገር ደግሞ የኔታዎቼም ባለውለታዎቼ ናቸው። በጣም ብዙ እማቃቸው አበው መምህራኖቼ በየገጾቻቸው በየእድሜ ዘመናቸው እድሜያቸውንና ልምዳቸውን አካፍለውኝ ለዚህ አብቅተውኛልና የእናንተ ኩትኳቶ የእናንተ ውጣ ውረድ ስለሆነ እጅግ ማመስገን እፈልጋለሁ። ቤተሰቦቼ፣ እናትና አባቴ፣ እህትና ወንድሞቼ፣ ቅድም እንዳልኩት ባልደረቦቼ፣ አብሮ አደግ ጓደኞቼ፣ ዛሬ ሀገር አቋርጣችሁ የመጣችሁ ወንድሞች ሁላችሁም በአጠቃላይ እኔ እናንተ እጅ ስራ ውጤት ስለሆንኩኝ እናንተ ደግሞ የኔን ዳንቴል ልታዩ የመጣችሁ እናንተ ኪሮሾቹ ናችሁ። በእናንተ ጉንጎና ያደግኩ በመሆኔ አብሮ አደግ ሰንበት ተማሪ ጓደኞቼ ሁላችሁም ማመስገን ነው የምፈልገው። ብዙ ጊዜ የህይወት ገጽ ስለሆነች እሷን ገልበጥ አድርጌ ሳነብ ደስ ስለሚለኝ ነው። ከእንግዲህ በኋላ ሪጎር የሚባል አልመታም ትቻለሁ። ተጨንቆ ማስጨነቅ ከባዳ መሆኑን ተረድቼዋለሁ። የታደሉት ሰዎች ስለ ሰው ተጨንቀው ለሰው ሲጠበቡ፣ ሆዳሞች ግን አሉ ማሰቢያ ጨፍልቀው ስብ የሚያደልቡ። መከራ ጥሩ ነው፣ ችግርም ደግ ነው አእምሮ ላለው ሰው። በነፋስም አይደል ምርትን ከገለባ የምናነፍሰው። ወዳጄ ልንገርህ፣ ብዙ ወገን አለ ሩቅ የመሰለ፣ ደስታህ ብዙ ደስታው ሐዘንህ እጥፍ ሆኖ የሚያርገበግበው፣ በሱነቱ ጫንቃ አንተን የደረበ፣ በልቡ ሰሌዳ ከልቡ የጻፍህ ጭንቅላት በጥብጦ በደማቅ ቀለሙ አንተን የከተበ፣ በክፉህ ተገፊ በበጎህ ደጋፊ ለአንተ መልካምነት የተንገበገበ። አድምጠኝ ወዳጄ፣ ብዙ ጠላት አለ። ጓደኛ፣ ቤተሰብ፣ ወዳጅ ነው ስትለው በአንተ የክፉ ቀን ጆሮ ዳባ ልበስ ብሎ የሚተኛ፣ በማለዳ ልቅሶን በጠዋት ሐዘንህን ሊሰማ የሚሻ ሰንካላ ሟርተኛ፣ የአደባባይ ወንድም የሰው ፊት ጓደኛ፣ አስመሳይ ገላጣ ላንተ ክፉ ሲባል ከዳቢሎስ ጋር ጽዋ የሚጠጣ፣ ባፉ አንቆለጳጵሶ በሆዱ ያደፈህ በልቦናው ጽላት ግርምቢጤ ጻፈህ። ስማማ ወዳጄ፣ አንዳንድ ሰው አለ አይሞቀው አይበርደው፣ ትንሣኤና ውድቀት ሞትና ሕይወትህ ደስታና ሐዘንህ እምብዛም አይገደው። የአብሮነት ትርጉሙ መልእክቱ የገባው ሁሉ በልክ ነው ሁሉ በደርባባው። በደስታህ ፈንጥዞ ነፍሱ አትሰቅዝም፣ ባዘንህ በረዶም ልቡ አይደነዝዝም። እናማ ወዳጄ፣ በሕይወት መንገድ ላይ ሐቁን ተጋፈጠው፣ ጠላትና ወዳጅ ትርጉሙን ገልብጠው። አይሆንም ያልከው የሩቅ ባላንጋራ ሸርታታ ወሽካታ ወዳጅህን ፍራ። ይልቅ የምልህን በልብህ ክተበው፣ ጠላትህ ወዳጅ ነው ገልብጠህ አንብበው፣ ስርዓተቱን ቀይረው። አድምጠኝ ወዳጄ፣ ጠላቴ ነው ብለህ ምቀኛዬ ብለህ በልብህ ካቄምከው አንተን የሚጎዳ ጣትህን የሚቆርጠው ወንድሜ ነው ብለህ በእጅህ ያጎረስከው። እናልህ ወዳጄ፣ በሰው ዘንድ ያማህን አረዳ ባለበት የገላመጠህን በተገዳዳሪህ አቦለድ አትቁጠር። የቤትህ ቤተኛ ጆፊያ ሞራህን ነው በቅድሚያ መጠርጠር። እናልህ ወዳጄ፣ የነውረኛ ምላስ ክብር ሲበዛብህ ጣፋጩን እንዲያምር ልብህን ሸንቁጠው። ቃል ለምድር ለሰማይ ይሁዳም አቅፎ ነው ጌታውን የሸጠው። ትሰማ እንደው ስማ፣ ሐቁን አታምታታ፣ ወዳጅህ ጠላት ነው ቀን የጣለህ ለታ። እናልህ ወዳጄ፣ በታሰረው ውሻ ደምህ አይወጠር፣ የሚታከክህን ድመትህን ጠርጥር። ለሃችሁም ቢሆን ስትኖር በዚህች ዓለም ቋሚ ወዳጅና ቋሚ ጠላት የለም። እናልህ ወዳጄ ይገለኛል ካልከው የደጅ ጠላትህ ቆመህ በመጠበቅ ነፍስህ አይላጋ ኑሮህ አይናጋ ባልጋ በምታውቃት በቅምጥህ ስጋ። አመሰግናለሁ።